ሙስሊሞች በኢማን የተሳሰሩ ወንድማማቾች ናቸው። ይህ ትስስራቸው ደግሞ ከዘር ትስስር የበለጠ የጠበቀ ነው። መልእክተኛችን ዓለይሂ ሰላቱ ወሰላም አልሙእሚኑ ሊልሙእሚን ከልቡንያን የሹዱ ባዕዱሁ ባዕዳን ይላሉ። አንድ ሙእሚን ለሌላው ሙእሚን ልክ እንደ ግንባታ ነው። አንድ ግንባታ ሲገነባ ብሎኬት ወይም ጡብ ሲደረደር አንዱ ሌላውን እያጠናከረ መጨረሻ ላይ ሁሉም በአንድነት ጠንካራ ግድግዳን ይመሰርታሉ። እናም ይህ ወንድማማችነት በተለያዩ ሁኔታዎች ሊገለጽ ይችላል። ይህንን የሚያሳዩ በርካታ የቁርአንና የሐዲስ አስረጆች አሉ። ግን ከርዕሳችን ጋር የተያያዘው ዛሬ ባለንበት ጊዜ በፊለስጢን ምድር ላይ ያሉ ወንድሞቻችን ከነዚያ ጽዮናውያን ወራሪዎች በኩል የሚደርስባቸው ግፍ በየጊዜው እየበረታ እየሄደ እንዳለ እያስተዋልን ነው። እና ይህን በተመለከተ እኛ ምን ማድረግ እንችላለን ወደሚለው ጥያቄ ከመሸጋገራችን በፊት በቅድሚያ ሰዎች ስለዚህ ጉዳይ ያላቸው ምልከታ ትክክለኛና እውነተኛ ታሪክ ላይ የተመሰረተ መሆኑን ማወቅ ያስፈልጋል። ብዙ ሕዝብ፣ ይህን ስል የሀገራችንን ሕዝብ ማለት ብቻ ሳይሆን በአጠቃላይ በዓለም ላይ ያለው ሕዝብ ስለዚህ ጉዳይ ያለው ግንዛቤ እጅግ አናሳ ነው። በዚህም የተነሳ ለማይገባው ወገን ሲደግፍ የሚታይባቸው አጋጣሚዎች ብዙ ናቸው። እናም ሙስሊሞችን ጨምሮ አብዛኛው ሕዝብ የዚህን ግጭት ምክንያት አይረዳም። ብዙዎች የሚመስላቸው በቃ አብረው ይኖሩ የነበሩ ሁለት ጎረቤት ሀገሮች በድንበር የተጣሉ ይመስላቸዋል። እና በዚህም የተነሳ በተለያዩ ሚዲያዎች ላይ እንደሚሰማው እንደ ግጭትም ይታሰባል። እውነታው ግን ግጭት አይደለም። እውነታው አንድ ከውጭ የመጣ ወራሪ ኃይል የተወሰኑ መጀመሪያውኑ የነበሩ ህዝቦችን በመጨፍጨፍና እነሱን በተቻለ አቅም ከሀገር እንዲሰደዱ በማድረግ ሀገራቸውን የመውረስ እቅዱን እያሳካ ያለበት ሂደት ነው። በድሮ ጊዜ በኑ እስራኤል ወይም አይሁዳውያን እዛ አካባቢ ይኖሩ እንደነበረ ይታወቃል። ነገር ግን በተለያዩ ምክንያቶች ያንን ይኖሩበት የነበረውን ቦታ ለቀው ወደ ተለያዩ ቦታዎች ተሰደዋል እና ያ ደግሞ የሆነበት ብዙ ሊጠቀስ የሚችል ምክንያት ቢኖርም አንዱ አላህ ስብሓነሁ ወተዓላ ይሁንታዊ በሆነው የቀደር ውሳኔው እንዲህ እንዲሆኑ በቅጣት መልኩ ብይን አስተላልፎባቸው ነው። በተለያዩ አጋጣሚዎች ከዚህ በፊት እነሱ ያጠፉትን ጥፋት አላህ ስብሓነሁ ወተዓላ በቁርአን ውስጥ እንደሚያወሳ ይታወቃል። ያ ማለት ነቢያትን ያለምንም እዝነት መግደላቸው፣ የአላህን ሕግጋት መጻረራቸው፣ አላህ ስብሓነሁ ወተዓላ የዋለላቸውን ውለታዎች መካዳቸው፣ ከዚያም አልፎ በተለያዩ አጋጣሚዎች ሌሎች ህዝቦችን መጨቆናቸው፣ እናም ከአላህ ውጭ ሌሎችን በማምለክ የአላህን ሕግ መተላለፋቸውና የመሳሰሉት ነገሮች ሁሉ በተለያዩ ገለጻዎች ቁርአን ላይ ሰፍረዋል። እዚህ ላይ አንድ የሚነሳ ጥያቄ አለ። እነዚህ ሰዎች የድሮ ትውልዶች ናቸው እና የድሮ አባቶቻቸውና አያቶቻቸው በሰሩት ጥፋት ለምን አዲሱ ትውልድ ይወቀሳል ሊባል ይችላል። እውነታው ግን እነዚህ አዲሶቹ ትውልዶች የመጀመሪያዎቹን ትውልዶች አደራና ኑዛዜ የሚያስቀጥሉ ነው የሚመስለው። ስለዚህ የመጀመሪያዎቹንም ጥፋት እንደ ጥፋት አልቆጠሩ፣ ያንን ደግሞ እየደገሙ ባሉበትና በፍጹም ለጥፋታቸው ጸጸትና ንስሐን የማያንጸባርቁበት ሁኔታ ባለበት ተጨባጭ ላይ እነሱ ከመጀመሪያዎቹ ጋር ተመሳሳይ እንደሆኑ ማሰብ የሚከብድ አይሆንም። እውነታው ይሄ ነው እና አንድን ጥፋት ያጠፋን ሰው አንድ ሰው በአካባቢው ኖሮ በዚያ ጥፋት ላይ ቢያግዘው ኖሮ የሚመኝ ከሆነ ከጥፋተኛው ብዙ አይለይም። ስለዚህ እነዚህም እንደዚያ ናቸው ማለት ነው። ለማንኛውም በዚህ የተነሳ አላህ ስብሓነሁ ወተዓላ በተለያዩ አጋጣሚዎች እነዚህን ህዝቦች የሚጨቁንን ሰው እንደሚልክባቸው በቁርአኑ ዝቶባቸዋል። وإذ تأذن ربك ليبعثن عليهم إلى يوم القيامة من يسومهم سوء العذاب إن ربك لسريع العقاب وإنه لغفور رحيم وقطعناهم في الأرض أمما። ጌታ እነዚህ የእስራኤል ልጆች የተባሉትን ወይም አይሁዳውያንን በእነሱ ላይ ሁል ጊዜ አሳማሚ ቅጣት የሚቀጣቸውን ሰው እንደሚልክባቸው አዋጅ ባወጀ ጊዜ ወይም ባሳወቀ ጊዜ ማለት ነው። እና አላህ ሱብሓነሁ ወተዓላ ቅጣቱ በጣም ፈጣን ነው፣ ቶሎ ሊመጣ ይችላል። ነገር ግን መሀርታውም እንደዚሁ ነው ካለ በኋላ ወቀጣዕናሁም ፊል አርዲ ኡመማ ይላል። በምድር ላይ ህዝቦች አድርገን ከፋፈልናቸው ይላል። እና በዚህ የተነሳ እነዚህ ሰዎች በተለያዩ አጋጣሚዎች እነሱን የሚበድልና የሚጨቁን ሰው ሲላክባቸው ነበር። ያ ማለት እሱ የፈጸመው በደል እነሱ ላይ ስላረፈ ብቻ በደልነቱ ይቀራል ማለት አይደለም። ጥፋተኝነቱ የታወቀ ነው፣ ግፍ መሆኑ አይሰረዝም። ነገር ግን እነዚህን ሰዎች ደግሞ አላህ ሱብሓነሁ ወተዓላ በተዘዋዋሪ የሚቀጣበት ሁኔታ አለ። ከነሱ መካከል መልካም ሰዎችም ካሉ ምናልባት ሁሉን የሚያካትት አጠቃላይ ቅጣት ቢመጣባቸው የቂያማ ቀን እንደ ንያቸው ይቀሰቀሳሉ። ሌላ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ዩኽሰፉ ቢአወሊሂም ወአኺሪሂም ሱመ ዩብዓሱነ ዐላ ንያቲሂም እንዳሉት ማለት ነው። አካታች የሆነ ቅጣት ሲመጣ ሁሉንም ሊያጠፋ ይችላል። ግን በግለሰብ ደረጃ ሁሉም ሰው በንያው እና በነበረው የኢማን ቁመና መሰረት የቂያማ ቀን ይቀሰቀሳል። በዚህ መልኩ የሚቀሰቀሱ ይኖራሉ። እናም ግፍ የሚፈጸምባቸው ሰው ደግሞ በግፉ የተነሳ አላህ ዘንድ ሊጠየቅ ይችላል። ግን አላህ ስብሓነሁ ወተዓላ ሰዎችን እርስ በእርስ አንዱ የሌላው መቀጫ እንዲሆን ሊያደርጋቸው ይችላል። በዚህ መልኩ በዚህ በፊልስጢን ምድር አካባቢ ራሱ በድሮ ታሪክ እነሱን ወሮ አብዛኛዎቹን ከምድረ ገጽ ያጠፋ ቡኽተነሰር የሚባል ጠላት ተነስቶ ነበር፣ በታሪክ የታወቀ ነው። እነዚህ ሁሉ ነገሮች ካለፉም በኋላ አላህ ስብሓነሁ ወተዓላ ምን ይላል? ወቀጣዕናሁም ፊል አርዲ ኡመማ፣ በምድር ላይ የተከፋፈሉ የተበታተኑ አደረግናቸው ይላል። የተዋረዱ፣ በራሳቸው ምንም አይነት አቅም የሌላቸው፣ ضربت عليهم الذلة أينما ثقفوا إلا بحبل من الله وحبل من الناس። በእነሱ ላይ ውርደት ተወሰነባቸው፣ የማይላቀቅ ውርደት ማለት ነው። ከዚህ ውርደት ትንሽ የሚላቀቁት አላህ የሆነ ቃል ኪዳን ሰጥቷቸው ለተወሰነ ጊዜ በሱ ፈቃድ ከዚህ ሲያሽራቸው ብቻ ነው፣ ወይም ደግሞ እነሱን የሚረዷቸው ሌሎች ኃይሎች ሲኖሩ ብቻ ነው። አሁን እንደምናስተውለው ማለት ነው። በዚህ መልኩ በዓለም ላይ በተለያዩ አጋጣሚዎች በሚያጋጥሟቸው ቅጣቶች ወይም ግፎች የተነሳ ተበታትነው ነበር። እናም ሙስሊሞች ያው ከጥቂት አይሁዳውያንና ክርስቲያኖች ጋር በፊለስጢን ምድር ከ1000 ዓመት በላይ ሲኖሩና ያንንም ሲያስተዳድሩ ከርመዋል። ከዚያም ከጊዜ በኋላ ያ ቦታ በተወሰኑ መነሻዎች ላይ ተመስርቶ ፊለስጢን የሚል የሀገር ስያሜ ተሰጥቶትም ከርሟል። በቅርብ ክፍለ ዘመናት እነኚህን ቦታዎች በአጠቃላይ ሲያስተዳድር የነበረው አደውላ አልዑስማንያ የሚባለው የሙስሊሞች መንግስት ነበር። Ottoman Turks የሚሏቸው ማለት ነው። ዑስማን ማለት አቅቷቸው ነው ኦቶማን የሚሉት። እና ይህንንም ሲያስተዳድር የነበረው ይህ ገዢ አስተዳደር ነበረ። ከዚያ በኋላ የአንደኛው ዓለም ጦርነትን መነሳት ተከትሎ ዓለም ለሁለት ተከፍሎ ከዚያ በኋላ በነበረው ጦርነት ኢንግላንድ ወይም እንግሊዝ እና ሌሎች የእነሱ ተባባሪዎች ይህንን ቦታ መቆጣጠር ቻሉ። እና እነሱ ከመቆጣጠራቸው በፊት ግን እነሱን መሰረት አድርጎ በዛ አካባቢ ለአይሁዳውያን አገርን ለመመስረት በውስጥ ሲያሴር የነበረ አካል አለ። ያ ማለት ገና 19ኛው ክፍለ ዘመን መጨረሻ አካባቢ፣ 19ኛው ክፍለ ዘመን መጨረሻ ማለት 1880 ምናምን አካባቢ ቲዮዶር ሄርትስ የተባለ አንድ የጽዮናውያን ተንቀሳቃሽ እና አክቲቪስት እነዚህን አይሁዳውያን ሰብስቦ ወደፊት የሆነ ቦታ ላይ ሁላችንም የምንሰባሰብበት አገር ሊኖረን ይገባል የሚል እንቅስቃሴ ጀመሩ። ልብ በሉ፣ ይሄ ጽዮናውያን የሚል ስም የመጣው ጽዮን ወይም ደግሞ ዛይን የተባለ ተራራ መሰል የሆነ ቦታ አለና ያንን ቦታ አስመልክቶ ተመልሰን ቃል ወደ ተገባልን ሀገራችን እንመለሳለን ወይም እዚያ እንሰፍራለን ብለው ስለሚያስቡ የእንቅስቃሴው ስም ነው። እና ከብዙ ክርክር በኋላ እና ጥናት በኋላ ይህንን ቦታ መረጡ እንጂ አንዳንድ ታሪክ መዛግብት እንደሚያሳዩት አፍሪካ ውስጥም አንዳንድ ቦታዎች ለመስፈር መርጠው ነበር። በአካባቢው ሰው ኖረ አልኖረ ደንታ የላቸው። የማንንም ሀገር ቢሆን ወስደው የራሳቸውን መንግስትና አገር ለመመስረት እያቀዱ ነበር። በዚህ ሂደት ላይ ግን ሁሉም አይሁዳውያን ተስማምተው ነበር ማለት አይደለም። ስለዚህ ጽዮናዊነት ወይም ደግሞ ዛዮኒዝም የሚለው ወይም አሰሃይና የሚባሉት ግሩፖች ማለት ሁሉንም አይሁዳውያን ይወክላሉ ማለት አይደለም። በተለይ መጀመሪያ አካባቢ አብዛኛዎቹ አይሁዳውያን ይህንን ተቃውሞ ነበር። አሁንም ድረስ የሚቃወሙም አሉ። እንዲያውም አንዳንዶቹ እኛ አይሁዳውያን በአንድ ቦታ ላይ በአንድ ሀገር ላይ ተሰባስበን መቀመጥ ተከልክለናል፣ በእኛ በተውራት ሕግ ይሄ ክልክል ነው ብለው የሚያምኑም አሉ። ነገር ግን ከጊዜ በኋላ አብዛኛዎቹ ያው ወደፊት እንደምንገልጸው አገሩ በእነሱ እጅ ሲወድቅ ከሌሎች ቦታዎች እየተመሙ እዚህ ቦታ ላይ መስፈር ጀመሩ። ይህንን ስብሰባ ያከናወኑት እነዚህ ሰዎች ለዚህ እንዲያግዛቸው በጣም በርካታ እቅዶችን አቅደውና ያንን ማስፈጸሚያ የሚሆኑ ስልቶችን ረቂቅ ነድፈው ነበር። እና ከጊዜ በኋላ ይህንን የሚያስፈጽሙባቸውን መንገዶችን ተግባራዊ እያደረጉ ሄዱ። የተለያዩ መንግስታት ስር መሰግሰግና ስልጣን መያዝ፣ ሌሎችን በዚህ እንቅስቃሴያቸው ላይ እንዲረዷቸው ማሳመን፣ እነሱ በሁሉም መልኩ የተበደሉ ህዝቦች ስለሆኑ ህልውናቸውን ለመጠበቅ መሰባሰቢያ አንድ ሀገር እንደሚያስፈልጋቸው በማወጅና ለዚህ እንቅስቃሴ ደግሞ የተለያዩ ሰዎችን ድጋፍ ማግኘት ጀመሩ። እና በተለይ ደግሞ ይሄ ድጋፍ በጣም ብዙ ሀገራት ዘንድ ይበልጥ ያየለውና በሰፊው ተቀባይነት ያገኘው ከሁለተኛው ዓለም ጦርነት በኋላ ነው። ምክንያቱም እንደምታውቁት በሁለተኛው ዓለም ጦርነት ጀርመኖች ያው በናዚ አገዛዝ መሰረት አይሁዳውያንን በጣም ይጠሉ ስለነበረ እነሱን እጅግ በጣም አስፍተው በሚሊዮኖች የሚቆጠሩ አይሁዳውያንን ጨፍጭፈዋል። ይሄ እንግዲህ ታሪክ የማይረሳው ግፍ ነው። ግን ይህንን ሰዎች ዘንድ ሆሎኮስት ተብሎ የሚታወቀውን ክስተት አስመልክቶ ያው አላህ እንግዲህ የወሰነ ውሳኔ ካልሆነ በቀር በቀጥታ እንደ ሸሪዓ ሕግ ይውደደውም አይውደደውም አላህ የሚወስነው ውሳኔ መኖሩ እና መከሰቱ ስለማይቀር አላህ ይህንን ስለወሰነው ይሄ ነገር ተከስቶባቸዋል። ያም ሆነ ይህ ከዚህ በኋላ ግን በተለይ በሌላኛው ወገን የነበሩት የሁለተኛው ዓለም ጦርነት ተሳታፊዎች ይህንን ክስተት መነሻ በማድረግ አገር እንደሚያስፈልጋቸው ተስማምተው ለዚህ እንቅስቃሴያቸውም አጋዥ ሆኖላቸው ማለት ነው። ግን ይህ የተጀመረው ገና ከበፊቱ ነው። እንቅስቃሴ የተጀመረው ከዚህ ክስተት በፊት ነው። ቀድሞ ያቀዱት ነገር ነው እነሱ። እና በዚህ መሰረት በተለያዩ አጋጣሚዎች ያንን አገር በቅኝ ግዛት ይዞ ሲቆጣጠር የነበረው የእንግሊዝ መንግስት ለነዚህ ሰዎች አገር መቋቋም የተለያዩ መንገድ ጠረጋዎችን ማድረግ ጀመረ። ለምሳሌ ከተለያዩ ቦታዎች እነሱ ተሰባስበው እዚህ ቦታ ላይ እንዲሰፍሩ እየተመሙ በመርከቦች በስደተኛ ስም እንዲገቡ በቀጥታ ሁኔታዎችን አመቻቸ እና ያ ደግሞ ቁጥሩ እየመጣ ሲሄድ እነዚህን ሰዎች እዛ ማስፈር ብቻ ሳይሆን ለወደፊቱ እንዲጠቅማቸው መሳሪያ ማስታጠቅና የውትድርና ስልጠናንም መስጠት ጀመሩ።
በተቃራኒው ደግሞ እዛ አካባቢ ይኖሩ የነበሩ አረቦች፣ አረቦች ስንል እንግዲህ ሙስሊሞች ብቻ አይደለም፣ አብዛኛዎቹ ሙስሊሞች ቢሆኑ ሙስሊም ባይሆኑ ማለት ነው። እነሱ ምንም አይነት መሳሪያ በእጃቸው እንዳይገኝ በሕግ ደረጃ ተከልክለው ነበር። ከዚያም በኋላ እነዚህ ሰዎች ቁጥራቸው እየበዛ ሄደ። ግን ምንም ቢበዛ ወደ 60,000 አካባቢ ነበሩ የነበሩት በ1920ዎቹ ማለት ነው። ያ ማለት በእርግጥ በድሮ ጊዜ ትልቅ ቁጥር ነው፣ ግን ከሌሎቹ ደግሞ አንጻር ሲታይ በጣም አናሳ ቁጥር ነበር። ግን እንደዛም ሆኖ አርፎ አልተቀመጡም፣ መረበሽ ጀመሩ። የእኛ ቋንቋ እንደ ብሔራዊ ቋንቋ ታስቦ በሀገር ውስጥ እውቅና ይሰጠው ብለው እሱም ያው በእንግሊዝ ጫና እሺ ተብሎ እውቅና ተሰጠው። ለዚህ ነው አንዳንድ በድሮ ጊዜ የነበሩ ቅርሶችን ስትመለከቱ፣ ለምሳሌ በዚያን ጊዜ የነበሩ ሳንቲሞችን ስትመለከቱ ሳንቲሙ ላይ የሂብሩ ቋንቋ አለበት። በዋነኝነት ትልቁ ያው ፓለስታይን ወይም ደግሞ ፍልስጤም የሚል ስያሜ ቢኖረውም ማለት ነው። እስራኤል የሚባል ነገር በዛን ጊዜ ጭራሽ አይታወቅም። እና ይህ ሁኔታ እየቀጠለ እነሱ እንደ በፊቱ በልመናና በስደተኝነት መንፈስ ሳይሆን በኃይል ሌሎችን እያፈናቀሉ ግዛታቸውን ማስፋፋት ጀመሩ፣ ያልነበራቸውን ግዛት ማለት ነው። ከዚህ በኋላ በሁለቱ ህዝቦች መካከል ውጥረቱ እየበዛ ሄደ እና የተወሰኑት በተለይ መጀመሪያ አካባቢ ዋናው መሰረቱን ለመጣል ብለው በገንዘብም ራሱ የፍልስጤንን ምድር እየገዙ ቤቶችን እንደዚሁ እየሸመቱ ነበረ የሚሰፍሩት። ያ በኋላ ግን እየቀረ ሄደ እና በኃይል ሌሎችን ማፈናቀል ጀመሩ። በዚህ ጊዜ ጠቡ በጣም እየተካረረ ሲሄድ መሰረቱን ማየት ሲኖርባቸው ብዙ ሰዎች ግን አይ ሁለቱም ማስማማት ያስፈልጋል ወደሚል መፍትሄ እያመሩ ሄዱ። ከዛ በኋላ በዚህ መልኩ የተስፋፉት ሰዎችን ሁኔታ አስመልክቶ ከሁለተኛው ዓለም ጦርነት በኋላ በ1947 እንደ አውሮፓውያን አቆጣጠር ያኔ የተመሰረተው የተባበሩት መንግስታት የጸጥታው ክፍል ባደረገው ስብሰባ ላይ የወሰነው ውሳኔ እጅግ በጣም በግፍ የተሞላ ውሳኔ ነበር። እሱም ካርታውን ያኔ ብትመለከቱት አብዛኛውን የፍልስጤም ክፍል ለአይሁዳውያን አሳልፎ የሚሰጥ ነበር፣ ለጽዮናውያን አሳልፎ የሚሰጥ ነበር። የተወሰኑ ቦታዎችን ዛሬ ዌስት ባንክ ወይም ደግሞ ዶፈል ገርብያ የሚባለው እና ጋዛና አካባቢዎቿን ጨምሮ የተወሰኑትን ብቻ አስቀርቶ የተቀሩትን ለነሱ የሚሰጥ ሆነ። ያ ማለት አሁን ያለችዋን ብቻ አይደለም የሰጣቸው። የዛኔ ለፍልስጤማውያን በእርግጥ አሁን ካለው የበለጠ ነበር የሰጣቸው። ግን በጣም ብዙ ለነበረው ህዝብ አናሳ መሬትን፣ ጥቂት ለነበረው ህዝብ ደግሞ ትልቅ መሬትን መስጠት እንዲሁ ሲታይ ብቻ ግፍ መሆኑ አያጠራጥርም። ጭራሽ ሐቅ የሌለውን መሰረት የሌለውን ህዝብ ደግሞ ለብቻው መሬት መስጠትም ሌላ ራሱን የቻለ በደል ከመሆኑ ጋር ማለት ነው። ስለዚህ ይሄ ራሱን የቻለ ውጥረትን የሚፈጥር ውሳኔ ስለነበር ይህንን ውሳኔ ያከበረ ማንም አልነበር። ይሄ ውሳኔ ያስደሰተው እነዚያን ጽዮናውያንን ብቻ ነበር። እነሱ በወደፊት እቅዳቸው ፍልስጤንን ብቻ ሳይሆን ከዛም ውጭ የሌሎች የአረብ ሀገራትን ክልልም ለማካተት ይፈልጋሉ። ግን ያኔ ይሄ አላስጨነቃቸውም። ዋናው አገራቸው እውቅናን ማግኘቱን ነበር የፈለጉት። ያን ደግሞ ስላገኙ በጣም ተደሰቱ። ግን ይሄ ህግ አልተከበረም፣ አንድም ቀን አልተከበረም። ከዛ በኋላ ጦርነቱ ተባባሰ፣ በየቦታው ችግር ተፈጠረ። ልክ ይህንን ውሳኔ እንዳገኙ እነዚህ ጽዮናውያን በነበራቸው ጦርና እንግሊዝ እና ሌሎች ወዳጆቻቸው ትተውላቸው በነበረው መሳሪያና አቅም ታግዘው በርካታ ፍልስጤን ነዋሪዎችን ከቀያቸው ማፈናቀል ጀመሩ። በጦርነት ወደ 500 አካባቢ የሚሆኑ መኖሪያ መንደሮችና ትናንሽ ከተሞችን እንዳልነበሩ አደረጓቸው፣ አጠፏቸው። ሙሉ ለሙሉ ከታሪክ ገጽ አጠፏቸው።
ይህም ብቻ አይደለም። ከ700 ሺህ እስከ 800 ሺህ የሚገመት ህዝብን የተወሰነውን እየገደሉ የተወሰነውን ደግሞ በስጋት ከሀገሩ ያለ ፈቃዱ እንዲሰደድ እና እንዲወጣ አደረጉ። ይህንን ሁኔታ ነው በታሪክ ላይ ነክባህ ብለው የሚጠሩት። ትልቁ ዱብዳና መከራ ማለት ነው በፊልስጢን ህዝብ ላይ የደረሰው ከሀገራቸው። በዚያን ጊዜ ያን ያህል ህዝብ መፈናቀል ማለት ከዛሬው የሰው ብዛት አንጻር ቀላል አይደለም። ያኔ ይህን ያህል ብዙ ህዝብ በዓለም ላይ ስላልነበረ ማለት ነው። እና ያኔ የተፈናቀሉ ሰዎች እስካሁን ድረስ በሙኸይማት ላጅኢን ወይም ደግሞ በስደተኞች ካምፕ ውስጥ ነው የሚኖሩት እስካሁን ድረስ። ከዚያም በኋላ ያ ያለ አግባብ በግፍ ፍትህን በተላለፈ ሁኔታ የተሰጣቸውን መሬት ብቻ እንኳን ይዘው አልተቀመጡም። ግዛታቸውን ያለ አግባብ ሰዎችን እየፈናቀሉ ሲያምራቸውም እየገደሉ በምንም መልኩ እያስፋፉ አገሩን ሙሉ ለሙሉ ተቆጣጠሩት ማለት ነው። አገራቸውን ያኔ በ1948 አሁን ከጠቀስኩላችሁ የ47ቱ የተባበሩት መንግስታት ስምምነት በኋላ በአዋጅ መሰረቱ። ልክ እንግሊዝ ሊወጣ አንድ ቀን ሲቀረው ነው እንደዚህ ያደረጉት። ያ ስም ዛሬ በካርታ ላይ ልታገኘው ትችላለህ። ለምን አስቀድመው የካርታዎችን ባለቤትንም ይሁን ሌሎች መንግስታትንም እንደምንም የሚያሳምኑባቸውን የራሳቸውን ወሬዎችን ሰው እስኪያምነው ድረስ ደጋግመው አውርተዋልና ማለት ነው። ይህ ስም ግን ከ1948 በፊት በየትኛውም የታሪክ ካርታ ላይ አይታወቅም። በየትኛውም ታሪክ ላይ የእስራኤል አገር ወይም ደግሞ State of Israel የሚባል ስም አልነበረም በዱንያ። የድሮ ካርታቸው የምታገላበጡ ፓለስታይን የሚል ነገር ብቻ ነው የምታገኙት። አሁን የለም፣ ፓለስታይን የሚል የለም። ሰው ሙሉ ለሙሉ እንዳይቃወማቸው search ስታደርግ ወደ ቦታው ሊወስድ ይችላል። ግን ስትመለከት ካርታው ላይ ፍልስጤም የሚል ነገር የለም። እዚህ ጋር ለብቻ ዌስት ባንክ የሚል አለ። እዚህ ጋር ለብቻ ገዛ ወይም ጋዛ የሚሉት የክፍለ ሀገር ወይም ደግሞ የመንደር ስም ማለት ነው አለ። እናም በዚህ መልኩ ግዛታቸውን እያስፋፉ ህዝብን በየጊዜው እየጨፈጨፉ ምክንያት እየፈለጉ የተለያዩ ሰዎችን ቤቶች እና መንደሮችን ያለምንም ምክንያት እና መነሻ እያፈረሱ፣ ጥሩ ቤቶችም ከሆኑ እንዲሁ ቤተሰቦቻቸውን በቃ መጥተው ውጡ በማለት በማፈናቀል አሁን ያሉበት ደረጃ ሲደርሱ እውነት ግጭት ተፈጥሮ ሳይሆን እነሱ አስቀድመው ከ100 ዓመታት በፊት ያቀዱትን እቅድ እየተወጡ ነው። ለእነሱ ምንም አዲስ ነገር አይደለም። ሰዎች ላይ ደግሞ በዚህ መልኩ ሲጨክኑ የተወሰነውን ያለ ምንም አይነት እዝነትና ርኅራሄ ህይወቱን ሲያጠፉ፣ በገፍ ህፃናትና ሴቶችን ህይወት ሲነጥቁ ይህ ሁኔታ ለነሱ እንስሳን እንደመገደል ነው፣ ከእምነት ጋር የተያያዘ ነው። እና በተለይ አንዳንዶች እንደሚሉት እነሱ የእነሱን ያው የተበረዘውንም ቢሆን ተውራት የሚባለውን የሚያብራራና ልክ እኛ ዘንድ እንዳሉ የፊቅህ መጽሐፍት የሚተዳደሩባቸው ብዙ መጽሐፍት የተሰበሰቡበት ጥራዝ አለ። ይሄ ተልሙድ ይባላል። ተልሙድ እና ስታየው ሸርሕና መትን ነው። የድሮ አዋቂዎቻቸው ያዘጋጇቸው ማለት ነው። እና ሸርሕ የተደረጉ መትኖች አሉ፣ መጀመሪያ የሚጻፉ ማለት ነው። ሚሽና ይሉታል። ይህንን ደግሞ ማብራሪያውንና እንደ footnote የሚያስቀምጡትን እንደ ሐዋሽ የሚቆጥሩትን ሌላ ስም ይሰጡታል። እና እነዚህ ሰዎች ከዚህ አይነት ምንጮቻቸው አንዳንድ ጊዜ የሚገነዘቡት ግንዛቤ አደገኛ ነው። ከነሱ ውጭ ያሉ ሰዎችን ሁሉ እንደ ሰው የማይቆጥሩባቸው ንግግሮች አሉ። ታልሙድ ከሚባለው ውጭ ልክ እንደዚሁ የተጠናቀሩ ሌሎች መጽሐፍትም ላይ ይህንን የሚያንጸባርቁ ነገሮች አሉ። እና ብዙዎቻቸው ለሕፃናትም ይሁን ለሴቶች መራራት አይፈቀድም የሚል ትምህርት በይፋ የሚያስተምሩባቸው ቪዲዮዎችም አሉ። ስለዚህ ይሄ ያለው ሂደት ፊል ሐቂቃ አሁን ሐማስ መጥቶ የሆነ ጥቃት ስላደረሰባቸው ያንን ለመበቀል ወይ ደግሞ ሐማስን ለመግደል የሚያደርጉት ነው ብሎ የሚያስብ ሰው ተሞኝቷል። እንደዛ አይደለም። አጋጣሚዎችን መጠቀም ይወዳሉ፣ ሰበብ ያደርጋሉ። ግን እነሱ አስቀድመው ያቀዱትን ነገር እየፈጸሙ ባሉበት ሁኔታ ነው ያለነው ማለት ነው። ግን ይህ ሁሉ ሲሆን ዓለም ይህንን ግፍ በዓይኑ እያየ እንዳልሰማ እንዳላየ ግፍን በማስቆም ፋንታ ዞር ብሎ ሲያልፍ ወይም ጭራሽ ይህንን ሲደግፍ ስንመለከት እኛን ተስፋ መቁረጥ ውስጥ ሊከተን አይገባም። ከብዙ ነገር አንጻር አንደኛ እንደ ሙስሊምነታችን፣ ሙስሊም እንደመሆናችን እኛ ዱንያ መተላለፊያ ድልድይ ነች ብለን ነው የምናምነው። ዱንያ የፈተና ሀገር እንጂ የምንዳ ሀገር አይደለች። ሙስሊሞች ከዚህ በፊት ከዚህም በላይ ተፈትነዋል። ብዙ ሰቆቃ ደርሶባቸዋል። ግን እነዚያ በግፍ የተገደሉት አኺራ ላይ ኢንሻአላህ ጥሩ ምንዳ እንደሚኖራቸው ተስፋ ከማድረጋችን ጋራ፣ ታላቅን መስተንግዶ አላህ ዘንድ እንደሚያገኙ ተስፋ ከማድረጋችን ጋራ፣ ወደፊትም ቢሆን ወደድንም ጠላንም አልዓቂበቱ ሊልሙተቂን፣ የመጨረሻው ድል ለሙስሊሞች ነው የሚሆነው ማለት ነው። ግልጽ ነው። እና እንዲያውም ይህ አሁን እየተከሰተ ያለው ሁኔታ መልእክተኛችን ዓለይሂ ሰላቱ ወሰላም ወደፊት እንደሚመጣ ለተነበዩት ትንቢት እውነተኝነት አንድ ማረጋገጫ ሊሆን ይችላል። ወደፊት ሙስሊሞች አይሁዳውያንን እንደሚጋደሉ መልእክተኛችን ፊ ሰሒሐይን ቡኻሪና ሙስሊም በዘገቡት ሐዲስ ላይ ተናግረዋል። ቃል ላ ተቁሙ ሰዓቱ ሐታ ዩቃቲለ ልሙስሊሙነ ልየሁድ ፈየቅቱልሁም ልሙስሊሙን ፈየኽተቢኡ ልየሁዲዩ ወራአ አልሐጀሪ ወሸጀሪ ፈየቁሉ ልሐጀሩ አው ሸጀሩ ያ ሙስሊም ያ ዓብደላህ ወራኢ የሁዲዩን ተዓለ ፈቅቱልሁ ኢላ ልገርቀድ ፈኢነሁ ሚን ሸጀር ልየሁድ ይላሉ። ሙስሊሞች ከአይሁዳውያን ጋር ሳይዋጉ በፊት ሰዓቲቱ አትደርስም፣ የቂያማ ቀን አይደርስም። ከዛ በፊት አንድ ይሄ ምልክት ነው ማለት ነው። ቂያማ የመድረሱ አንድ ምልክት ይሄ ነው። ከዛ መጨረሻ ላይ ሙስሊሞች አይሁዳውያንን እስኪገድሏቸው ድረስ አሉ። እናም ያኔ አይሁዳውያኑ ሞትን ሽሽት በመደበቅ ከዛፍና ከድንጋይ ኋላ ይሸሸጋሉ። ሙስሊሞች ደግሞ እያሳደዱ ይገድሏቸዋል። ሐታ ዛፉና ድንጋዩ ራሱ አንተ ሙስሊም ሆይ፣ አንተ የአላህ ባሪያ ሆይ፣ ከኔ ኋላ የተሸሸገ አንድ ይሁዲ ያለ ናና ገደለው ይላል አሉ። ይህ እንግዲህ ትንቢት ነው። ያ ማለት በጦርነት ጊዜ የሚከሰተውን ነው መልእክተኛው ዓለይሂ ሰላቱ ወሰላም የተናገሩት። እንዲሁ አንድ ሰው ይሁዲይ ስለሆነ ብቻ በተገኘበት ይገደል የሚል ሕግ የለም በኢስላም። ሙስሊሞች አይሁዳውያንን ከመዲና ያስወጧቸው ባጠፉት ጥፋት የተነሳ ነው። ከጠላት ጋር በማበር የሙስሊሞችን ሕልውና ለመፋቅ ስለሞከሩ ነው ያኔ ማለት ነው እንጂ ከዛ በፊት በሰላም እየኖሩ አልነበር። ነገር ግን እዚህ ላይ መልእክተኛችን እንደተናገሩት ይህ ዛፍ ወይም ድንጋይ የሚያደርገውን ጥሪ ካስተዋላችሁ ያ ሙስሊም ያ ዓብደላህ ነው የሚለው፣ አንተ ሙስሊም ሆይ ነው የሚለው። በኢስላም ላይ ቆመን ካልሆነ በቀር ድልን አናገኝም። መነሻችን ዘር ከሆነ ወይ በአረቦችና በሌሎች መካከል ያለ ግጭት እንደሆነ ካሰብን ስህተት ነው። ያ ዓረቢይ አይደለም የሚለው፣ ያ ሙስሊም ነው የሚለው። ያ ዓብደላህ፣ አንተ የአላህ ባሪያ ሆይ ነው የሚለው። ከኔ ኋላ የተሸሸገ ይሁዲ ያለውና አለና ናና ግደለው ይላል። በዛ በጦርነት ጊዜ ከማን በስተቀር አሉ። እንግዲህ ሁሉም ዛፎች ይህን ይናገራሉ። ኢላ አልገርቀድ፣ ከገርቀድ በስተቀር አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ገርቀድ የሚባል ዛፍ አለ። ይሄ ዛፍ አሁንም ድረስ እዛ አካባቢ በብዛት ተተክሎ ይገኛል። ይህ የአይሁዳውያን ዛፍ ነውና እሱ ግን አይናገርም አሉ መልእክተኛው ዓለይሂ ሰላቱ ወሰላም። እና ይህ ስለመሆኑ ወደፊት እንደሚከሰት ነገሮች መንገድ እየጠረጉ እንደሆነ የሚያሳዩ ክስተቶች ናቸው ዛሬ የተከሰቱት። ከተበታተኑባቸው ቦታዎች በአንድ ቦታ ላይ መሰባሰባቸው ራሱ ይህን ሊያመላክት ይችላል። እንዲያውም አላህ ስብሓነሁ ወተዓላ ፊ ሱረት አልኢስራ አንድ የጠቀሰ እውነት አለ። መጀመሪያ አካባቢ وقضينا إلى بني إسرائيل في الكتاب لتفسدن في الأرض مرتين ولتعلن علوا كبيرا فإذا جاء وعد أولاهما بعثنا عليكم عبادا لنا أولي بأس شديد فجاسوا خلال الديار وكان وعدا مفعولا ثم رددنا لكم الكرة عليهم وأمددناكم بأموال وبنين وجعلناكم أكثر نفيرا إلى آخر السياق። ወደ በኑ እስራኤል መልእክትን አስተላልፈናል፣ በፊት ማለት ነው። በምድር ላይ ሁለት ከባባድ በሆነ መልኩ ጥፋትን ትፈጽማላችሁ ብሏቸዋል። تفسدن في الأرض مرتين ولتعلن علوا كبيرا። ከባድ የሆነ መንጠራራትን በሰው ላይ የበላይነትን ለማሳየት መሞከርና ሰዎችን መበደልንም ታሳያላችሁ። ዑሉው የተባለው እዚህ ላይ በተወገዘ መልኩ ነው፣ ከፈሳድ ጋር ተያይዟልና። كما قال تعالى إن فرعون علا في الأرض وجعل أهلها شيعا። እና በዚህ መልኩ የበላይነትን አግኝታችሁ ያንን ደግሞ በመጠቀም ሰዎችን የምትበድሉበትና በምድር ላይ ትልቅ ጥፋት የሚፈጽሙባቸው ሁለት አጋጣሚዎች ይኖራሉ እያላቸው ነው አላህ ሱብሓነሁ ወተዓላ። አብዛኛዎቹ የተፍሲር ሊቃውንት በዚህ ዙሪያ የተናገሩትን ስንመለከት እነዚህ ሁለቱ ጊዜያት ያለፉ እንደሆነ ነው የተናገሩት። ማለት አንደኛው ቅድም ያልኳቸው ለምሳሌ ቡኽተነሶር ነው። ሁለተኛው ጊዜ የተባለው ምናልባት በመልእክተኛው ዓለይሂ ሰላቱ ወሰላም ዘመን እነዚህ ቅድም እንዳልኳቸው ጥፋት ማጥፋታቸው የተፈጸመባቸው ቅጣት ነው እና የመሳሰሉትን መላምቶች የሰጡ የተፍሲር ሊቃውንት በጣም ብዙ ናቸው። ነገር ግን በጣም ጥቂት የሚባሉ ምናልባት ይህ ወደፊት የሚፈጸም ሊሆን ይችላል አሉ። ምን ማለት ነው? ቁርአኑ ከወረደ በኋላ ማለት ነው። ቁርአን አንቀጹ ከወረደ በኋላ ወደፊት የሚፈጸም ሊሆን ይችላል ያሉ አሉ። ለምን? ፈኢዛ ጃአ ወዕዱ ኡላሁማ፣ ኢዛ የሚለው በብዛት ወደፊት የሚመጣን ነገር የሚጠቁም ነው። እና በጥቅሉ አላህ ስብሓነሁ ወተዓላ በዐትና ዐለይኩም ዒባደን ለና ኡሊ በእስን ሸዲድ፣ ኃይለኛ የሆኑ ጠንካራ የሆኑ የእኛን ባሮችን እንልክባችኋለን። ባዕት ሲባል እዚህ ላይ ባዕት ሸርዕይ አይደለም፣ ባዕት ከውኒ ቀደርይ ነው። እና በዚህ መልኩ እንልክባችኋለን ብሏቸዋል። እና አንዳንድ የተፍሲር ሊቃውንት ፈጃሱ ኺላለ ዲያር ማለት ያው አይተው ምድሩን ዞረው ወጡ እንጂ ጦርነት አልተፈጸመም ማለት ነው ይላሉ። ግን ይሄ ፊልሐቂቃ ከሌሎች የተፍሲር ሊቃውንት አቋምና ከአንቀጾቹ አገባብ አንጻር ብዙ የሚያስኬድ አይደለም ማለት ይቻላል። ምክንያቱም ከዚያ በኋላ ثم رددنا لكم الكرة عليهم የሚለው ከዚያ በኋላ እንደገና በእነዚህ ሰዎች ላይ ድልን ሰጥተን የበላይነትን አጎናጸፍናችሁ ይላቸዋል። እና ያ የሚሆነው መጀመሪያ ጦርነት ሆኖ ከዛ በኋላ እነሱ የበላይነትን አጥተው ከነበረ በኋላ ነው እንጂ አገር ውስጥ ገብተው ሰዎቹ ስለወጡ ብቻ የሚገለጽ ገለጻ አይደለም ማለት ነው። ከዛ በኋላ ደግሞ إن أحسنتم أحسنتم لأنفسكم وإن أسأتم فلها فإذا جاء وعد الآخرة ليسوءوا وجوهكم، يعني بعثناهم عليكم ማለት ነው። ليسوءوا وجوهكم وليدخلوا المسجد كما دخلوه أول مرة وليتبروا ما علوا تتبيرا ይላል። طيب፣ እነዚህን ባሮች ራሱ ወይም ደግሞ ሌሎችን እንልክባቸውና እናንተ ያላችሁበትን ቤተል መቅዲስ አካባቢ ያለውን ቦታ ሊገቡ፣ ከዚያስ እነሱ በበላይነት እስከቆዩ ድረስ እዛ አካባቢ ያለውን ሁሉ ሊያጠፉ፣ يتبروا ما علوا تتبيرا፣ በዚህ መልኩ ነው የምንልካቸው ይላል አላህ ሱብሓነሁ ወተዓላ። እና የዛኔ عسى ربكم أن يرحمكم وإن عدتم عدنا ይላቸዋል። አላህ ምናልባት የዛኔ እንደ በፊቱ ከምትጠፉ ሊያዝንላችሁ ይችል ይሆናል፣ አይታወቅም። አላህ የወደፊቱን ያውቃል፣ ግን ለሰዎች አልነገረም ማለት ነው። ይሄ ያለፈ ታሪክ ነው ቢባል እንኳን في الحقيقة ቀጥሎ ምን አላቸው? وإن عدتم عدنا፣ ከተመለሳችሁ እንመለስባችኋለን አለ። እንደዚህ ከጠፋችሁ እናንተንም የሚያጠፋ መላካችን አይቀርም ማለት ነው። ነገር ግን ቁርአንን ያስተዋለ ሰው እያንዳንዱ ሱራ መግቢያውና መውጫው ላይ የሆነ የሚያመሳስለው ነገር እንዳለ ማስተዋል ይቻላል። በዚህ ላይ የተጻፉ ኪታቦችም አሉ። እና ይህ ሱረቱል ኢስራ መጨረሻ አካባቢ ይህንን የመጨረሻውን ቃል ኪዳን አልመራት አልአኺራ ማለት ነው። አልአኺራ ማለት የአኺራ ዓለም ማለት አይደለም። ዱንያ የሚለው ተቃራኒ አይደለም። እዚህ ሁለት መራ ሁለት ጊዜያትን ጠቅሶ ነበር አይደለም? ፈኢዛ ጃአ ወዕዱ ኡላሁማ አለ። ከዛ ፈኢዛ ጃአ ወዕዱ አልአኺራ አለ። አይ ወዕዱ አልመረት አልአኺራ ማለት ነው። እሱን አስመልክቶ ፊ አኺር ሱራ የምዕራፉ መጨረሻ አካባቢ ያነሳው ነገር አለ። አላህ ስብሐነሁ ወተዓላ ምን ይላል? ወቁልና ሚን በዕዲሂ ሊበኒ እስራኤል ኡስኩኑ ልአርድ። ወቁልና ሚን በዕዲሂ ሊበኒ እስራኤል እስኩኑ ልአርድ፣ ያኒ ሚን በዕዲሂ ሚን በዕዲ ሙሳ ማለት ከሙሳ ታሪክ በኋላ ነው እንደዚህ የሚለው። በምድር ላይ ኖሩ አላቸው። እስኩኑ ልአርድ ምን ማለት ነው? በዚያ የተመረጠላችሁ ቃል የተገባላችሁ ቦታ አይደለም ያላቸው፣ አልአርድ ነው ያለው በጥቅሉ ማለት ነው።
ያ ማለት ቅድም ከጠቀስነው የሱረት አልአዕራፍ አንቀጽ ጋር ይመሳሰላል። ወቀጠዕናሁም ፊል አርዲ ኡመማ፣ በምድር ላይ ህዝቦች አድርገን በታትነን አኖርናቸው እንደሚለው ማለት ነው። እንደዚህ ተበታትናችሁ በምድር ላይ ኑሩ አልናቸው። ቁልና ማለት ይሄ ቀውል ከውንይ ነው። በሸሪዓ የታዘዙት ትእዛዝ ሳይሆን እንዲኖሩ አላህ ሱብሓነሁ ልክ ኩን እንደሚለው ቃል እንዲኖሩ በሚያደርግ መልኩ ወሰነባቸው። ቀጥሎ ምን አለ? ፈኢዛ ጃአ ወዕዱ ልአኺረቲ ጂእና ቢኩም ለፊፋ። የመጨረሻው ጊዜ ቃል ኪዳን በመጣ ጊዜ፣ ጊዜው በደረሰ ጊዜ እናንተን አንድ ላይ አደባልቀን እንሰበስባችኋለን ይላሉ። አብዛኞቹ የተፍሲር ሊቃውንት ያው የቅያማ ቀን ስትቀሰቀሱ አንድ ላይ ሰብስበን ከቀብራችሁ እናነሳችኋለን እና በአንድ ቦታ እንሰበስባችኋለን ማለት ነው ይላሉ። ግን ሐቂቃ ብዙ የሚያስኬድ አይደለም። የቅያማ ቀን እነሱን ብቻ አላህ ለይቶ እናንተ ትቀሰቀሳላችሁ፣ ትሰበሰባላችሁ አይልም። ይህም ብቻ አይደለም፣ ቁርአን አንዱ ሌላውን የሚፈስር ነው። በተለይ ደግሞ ቅድም እንዳልኳችሁ የአንድ ምዕራፍ መግቢያ ከመውጫ ጋር የሚያያዝባቸው አጋጣሚዎች ብዙ ናቸው። እንዲሁም ሁሉም ሱራ እንዲህ ናቸው ማለት ይቻላል። ሁሉም ሱራዎች እንዲህ ናቸው ማለት ይቻላል። እና በዚህ መሰረት እዚህ ላይ ምን ይላል? ፈኢዛ ጃአ ወዕዱል አኺራ፣ ልክ የሱራው መግቢያ ላይ እንዳለው ማለት ነው። ሌላኛው እነሱ በምድር ላይ ከፍ ብለው ጥፋትን በሚፈጽሙበት ጊዜ የሚፈጸመውን ነገር ሊያወሳ ነው ማለት ነው። ግን እዚህ ላይ ብዙ ማብራሪያ አልሰጠንም። ጂእና ቢኩም ለፊፋ አለ፣ ያኒ ሙኽተሊጢን ማለት ነው፣ ወይም ደግሞ ጀሚዓን ማለት ነው። ለፊፈን ማለት አንድ ላይ ሰብስበን እናስቀምጣችኋለን ይላል አላህ ሱብሓነሁ ወተዓላ። አሁን ባሳለፍነው አጭር ማብራሪያ ላይ እንዳየነው ከተለያዩ የዓለም ሀገራት ላይ ሰብስቦ አንድ ቦታ ላይ ያስቀምጧቸዋል። ለምን? ሐታ የተሐቀቀ ወዕዱ ልመረት ልአኺራ ማለት ነው። የሁለተኛው ጊዜ ቃል ኪዳን ተፈጻሚ እንዲሆን ማለት ነው። እና አልሙሂም እንዲህ አይነት ነገሮች ሲኖሩ በእርግጥ ሙስሊም እንደ ሙስሊምነቱ ያዝናል። ነገር ግን እዝነት ወደ ተስፋ መቁረጥ ሊያመራ አይገባም። ይህን ለማሳየት ፈልጌ ነው። እኛ ምን ማድረግ እንችላለን ከተባለ ያው እንደሚታወቀው አንዱ ትልቁ መሳሪያ ዱዓ ነው። አላህን መማፀን ነው። አላህ ሱብሓነሁ ወተዓላ አንዳንድ ጊዜ ሰዎችን ሲፈትናቸው በዱዓ ወደሱ እንዲቀርቡ ምክንያት እያበጀላቸው ነው። ስለዚህ መከራ አንዳንድ ጊዜ ወደ አላህ ለመቃረብ ምክንያት ይሆናል። እሱን ደግሞ ሳንሰለች ሳንታክት ሁሌ መማፀናችን እንዲሁ በቃል ደረጃ ከአንደበታችን ወጥቶ የሚቀር አይደለም። እያንዳንዱ ነገር በሆነ መልኩ ተፈጻሚ ይሆናል፣ እኛ መስፈርቱን እስካሟላን ድረስ ማለት ነው። ሌላው ደግሞ ከዚህ በፊት እንዳሳለፍነው ሰዎችን በእንዲህ አይነት ሁኔታ ላይ ያላቸውን ግንዛቤ መጨመርና ንቃተ ህሊናቸውንም እንደዚሁ ማስፋት ያስፈልጋል። አሁን ከዚህ በፊት እንደነበሩት አስርት ዓመታት ነገሮች ሙሉ ለሙሉ የሚደበቁበት ሁኔታና ተጨባጭ አይደለም ያለ። ዛሬ ብዙዎች ሙስሊም ያልሆኑ የፖለቲካ ፓርቲዎችም ይሁኑ ሌሎችም ግለሰቦችና ጋዜጠኞች ይህንን እውነታ አውቀው ለህዝብ እያሳወቁ ነው። ድሮ ሰዎች ዜናቸውን የሚያገኙት ከተወሰኑ መጋቢ ጣቢያዎች ብቻ ነበር። በውጭ ሀገሩ ለምሳሌ ሲኤንኤን ከሌ ከሌ የሚባሉ ወይም ቢቢሲ የሚባሉ ነገሮች አሉ። እነሱ በፈለጉት narration ወይም ደግሞ የትረካ ሂደት ብቻ ነበር ለሰዎች የፈለጉትን የሚመግቡት። አሁን ያ ነገር ቀርቷል። አሁን ሁሉም ሰው የራሱ ካሜራ አለው በጀዋሉ። Social media የሚባል ነገር ተፈጥሮ እውነታውን ማስፋት ይችላል። በተለይ ደግሞ በሌሎች ቋንቋዎች፣ በተለይ በእንግሊዝኛ ቋንቋ ይህንን እውነታ ማሳወቅ ተጽዕኖ እያሳደረ ነው ያለው። ሐታ ቅድም እንዳልኳቸው አይሁዳውያን ራሳቸው ይህንን ነገር በሰፊው የተቃወሙና ይህ እስራኤል የሚባለው እንደ ሀገር የተቋቋመው የመንግስት ስብስብ በዓለም ላይ የመጀመሪያው ሽብርተኛ መንግስት እንደሆነ እየተናገሩ ነው። ይህም አልፎ ለዚህ ማስረጃዎችን ያቀረቡ ነው። ይሄ ሁሉ የሆነው በሰዎች ንቃተ ህሊና ነው እና ያ ደግሞ በህዝብ ላይ ተጽዕኖ እያሳደረ ብዙ ሀገራት ላይ ያሉ ህዝቦች ዛሬ መንግስታቸው ላይ ተጽዕኖ እያሳደሩ ነው ማለት ነው። እና ከዚህ ባሻገር ሙስሊም ሀገሮችም ያው አቅም ቢኖረን ኖሮ የሆነ መፍትሄ እንዲያበጁ አቅጣጫዎችን ባለን እይታና እውቀት መሰረት መጠቆም እንችል ነበር። ያም ሆነ ይህ እንግዲህ አላህ ሱብሓነሁ ወተዓላ አንድን ነገር ያለ ጥበብ አይወስንም። የሚፈጠረው ነገርን ሁሉ አላህ ሱብሓነሁ ወተዓላ ከፈለገው ሊያስቆመው ይችል ነበር። ነገር ግን ወላኪን ሊየብልወ በዕደኩም ቢበዕድ ቃለ ተዓላ ولو شاء الله لانتصر منهم ولكن ليبلو بعضكم ببعض። አላህ ቢፈልግ በቀጥታ ይረዳቸው ነበር። አላህ ሁሉን ነገር ቻይ ነው። ግን ይሄ ምድር ከዚህ በፊት እንዳልነው የፈተና ቦታ ነውና አላህ ያንን እርዳታውን አንዳንድ ጊዜ ያቆያል። ምድር የፈተና ሀገር መሆኗን በተግባር ያሳያል። ነገር ግን በዚህ መሀል የሚጎዱ የሚሞቱ ሙስሊሞች በአላህ ፈቃድ በነፍስ ወከፍ እከሌ ብለን ባንጠራም በአላህ ፈቃድ የሰማዕትነትን ደረጃንም ሊያገኙ ይችላሉ። አላህ ሱብሓነሁ ወተዓላ ከፈለገ ይህንን ያጎናጽፋቸዋል ማለት ነው። አላህ እንግዲህ ያው ወንድሞቻችንንና እህቶቻችንን ከእንዲህ አይነት ጨካኝ ወራሪ ጠላት ጥቃት እንዲጠብቃቸው፣ የሞቱትንም በሸሂድነት እንዲቀበላቸው እንማጸነዋለን። هذا والله أعلم وصلى الله على محمد وآله وصحبه።
فلأنصرن الحق حتى أنني أسطو على ساداتكم بطعاني.